አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ የካቲት 10 በዚች ቀን ከ12ቱ ሐዋርያት አንዱ የእልፍዮስ ልጅ የከበረ ሐዋርያ ያዕቆብ በሰማዕትነት ሞተ። ይህም ሐዋርያ በብዙ ሀገሮች ውስጥ ከሰበከ በኋላ ወደ ኢየሩሳሌም ተመለሰ። ወደ ምኩራብም ገብቶ የክብር ባለቤት ጌታችን ኢየሱስ ክርስቶስ ሃይማኖት በግልጽ አስተማረ። አይሁድም ደሙ በእኛ ላይ ይሁን ብለው ከሕዝቡ መካከል ነጥቀው ወሰዱት። ለሮምም ንጉሥ እንደራሴ ለንጉሥ ቀላውዴዎስ አቀረቡትና ይህ ሰው ስለ ቄሳር ሳይሆን ስለ ሌላ ንጉሥ ይሰብካል ብለው ወነጀሉት። ንጉሥም በሰማ ጊዜ በድንጋይ እንዲወግሩት አዘዘ። አይሁድም ፈጥነው ወገሩት። ነፍሱም በጌታችን እጅ ሰጠ። ምዕመናንም ስጋውን ወስደው ገንዘው ቀበሩት። ለእግዚአብሔር ምስጋና እኛም በሐዋርያው ያዕቆብ ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚችም ዕለት የንጉሥ ኑማሪያኖስ ልጅ የከበረ ዮስጦስ በሰማዕትነት ሞተ። ይህም ቅዱስ በጦር ሜዳ እያለ እህቱ ከሃዲ ዲዮቅልጥያኖስን አግብታ ንጉሥ አደረገችው። ከጦርነቱም በተመለሰ ጊዜ ባለቤት ክርስቶስን ዲዮቅልጥያኖስ ክዶ አገኘው እና እጅግ አዘነ። የአገሩም ሰዎች ባዩት ጊዜ ወደ እሱ ተሰብስበው ዲዮቅልጥያኖስን እኛ እንገድለዋለን፣ አንተም ጌታችን በመንግስት ዙፋን ላይ ትቀመጣለህ አሉት። እሱ ግን ይህን ስላልፈለገ እንዳይገድሉት ከለከላቸው። ከምድራዊ መንግስት ሰማያዊት መንግስት መርጧልና። ከዚያ በኋላም ወደ ንጉሥ ዲዮቅልጥያኖስ ቀርቦ በክብር ባለቤት ጌታችን ኢየሱስ ክርስቶስ ታመነ። ንጉሥም ፈርቶታልና ጌታዬ ዮስጦስ ሆይ ይህን ታደርግ ዘንድ ያስገደደህ ማን ነው? አለው። የከበረ ዮስጦስም በምስክርነቴ ደሜን እንዳፈስ ካልጻፍክ ሕዝቡ በአንተ ላይ አስነስቼ ከመንግስት እንደማስወጣ የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሕያው ነው ብሎ ማለ። በዚህም ጊዜ ንጉሥ ፈርቶ ከሚስቱ ከታውክሊያ ከልጁ ከአቦሊ ጋር ወደ ግብፅ ሀገር እንዲወስዷቸው አዘዘ። የእስክንድርያም ገዢ አብዝቶ እንዲሸነግላቸው ምናልባት ልባቸው ቢመለስ እንዳያሳዝናቸው አለዚያ እያንዳንዱን እንዲለያያቸው አዘዘው። ወደ ግብፅ ሀገርም በደረሱ ጊዜ ከእርሳቸው ጋር የንጉሥ ደብዳቤ አገልጋዮች አሉ። የእስክንድርያም ገዢ ባያቸው ጊዜ እጅግ ፈራ። ሊሸነግለውም ጀምሮ ቅዱስ ዮስጦስን ጌታዬ እንዲህ አታድርግ፣ ክብር ይሻልሃል አለው። የከበረ ዮስጦስም ነገር አታብዛ አለው። መኮንኑም ፈርቶ ቅዱስ ዮስጦስን ወደ ላይኛው ግብፅ ወደ እንዴናው ከተማ አሰደደው። ልጁ አቦሊ ወደ ሀገረ ብስጣ፣ ሚስቱንም ታውክሊያ ወደ ሀገረ ጻ ላካቸው። ከአገልጋዮችም የሚያገለግሏቸውን አንዳንድ ሰጣቸው። የከበረ ዮስጦስም በእንዴናው ከተማ ብዙ ካሰቃዩት በኋላ ራሱን ቆርጦ የሰማዕትነት አክሊልም ተቀበለ። ከስጋውም ድንቆች ተአምሮች ተገለጡ። በሽተኞችም ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና እኛም በሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ዕለት በገድል የተጠመደ ምሁር የሆነ የዓለም ሁሉ መምህር አባ ኤስድሮስ በፈርማ ከሚባል ሀገር አረፈ። የዚህም ቅዱስ ወላጆቹ በምስር ሀገር የከበሩ ባለጸጎች ናቸው። እስክንድርያ ሊቀ ጳጳስና አባ ቴዎድሮስና አባ ቄርሎስ ዘመዶቹ ናቸው።
ከእርሱም በቀር
ልጅ የላቸውም። መንፈሳዊ ትምህርትንም ሁሉ የቤተክርስቲያን መጻሕፍትን ሁሉ አስተማሩት። ግልጽ አድርጎ አጠናቸው፣ ጠበቃቸው። ዳግመኛም የዮናንንም የፍልስፍና ትምህርት የከዋክብትን ማካሄድ ዓለምን መዞራቸውን ተማረ። በእውቀቱም ጥበቡን ከብዙዎች ከፍ ከፍ አለ። በገድል ተጠመደ። ትሁትና የሚተጋ ሆነ። በሀገሩ ያሉ ሰዎች ስለ እርሱ በሰሙ ጊዜ በእስክንድርያ ሀገር ላይ ሊቀ ጵጵስና ይሾሙት ዘንድ ተማክረው ኤጲስ ቆጶሳቱ ጋር ተስማሙ። በሌሊትም ወጥቶ ሸሽቶ ወደ ፈርማ ገዳም ደርሶ በዚያ መነኮሰ። ከዚህ ወጥቶ ወደ አንዲት አነስተኛ ዋሻ ገብቶ ብቻውን በውስጧ ብዙ ዘመናት ኖረ። ብዙ ድርሳናትና ተግሳሳትም ደረሰ። ከእርሳቸውም ስለ ነገስታት፣ ስለ መኳንንት የደረሳቸው አሉ። የቤተክርስቲያን መጽሐፍቶች ብሉያትና ሐዲሳትን ተረጎመ። መጽሐፍቶችም ቁጥራቸው 18 ሲሆን እሊህም ድርሳናት ተግሳሳት ጥያቄዎችና መልሶች ነው። እሊህም ድርሳናት ተግሳሳት ጥያቄዎችና መልሶች ወደ ሊቀ ጳጳሳት ኤጲስቆጶሳት የተላኩ መልእክቶች ናቸው። ወደ ምዕመናንም ወንዞች ውሃዎችን እንደሚያፈልቁ እርሱ መንፈስ ቅዱስ የሚያፈልቃቸው ሆኗልና። ይህንም በጎ ስራውን ሲፈጽም መልካም ጉዞውን አከናውኖ ወደ በጎ ሽምግልና ደርሶ አገልግሎ በሰላም አረፈ። የእግዚአብሔር ምስጋና እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ለዘላለሙ አሜን። በዚህም ቀን የፋርስ ሀገር ኤጲስቆጶስ አባ ፌሎ በሰማዕትነት ሞተ። ቅዱስ ለእሳት እንዲሰዋ ለፀሐይም እንዲሰግድ የፋርስ ንጉሥ አዘዘው። እምቢ ባለውም ጊዜ ታላቅ ስቃይን አሰቃየው። ራሱን በሰይፍ ቆረጠው። በመንግስተ ሰማያት የሰማዕትነት አክሊል ተቀበለ። በረከቱም ከእኛ ጋር ትሁን። ለእግዚአብሔር ምስጋና ይሁን አሜን። በዚህም ቀን የከበሩ ኒቆላስና ስምዖን መታሰቢያቸው ነው። እግዚአብሔር ምስጋና ይሁን አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴተ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላቡ ብሉዓን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል ዓዲ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካነ ማረገ ሊቅ ወንኡስ ሕፃን ዘጻፎ ወርተስ ዘጻፎ ዘደረስ ወለዘአንበቦ ዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አረቂተ ኩሉ እምባስ ስቡር ይማረን ኢየሱስ ክርስቶስ በቅዱሳኑ ጸሎት ይጠብቀን። በረከታቸውም ከእኛ ጋር ትሁን። አምላክነ በከመ አቡነ ዘበሰማያት።